እሺ፣ ዶክተር ኢዮብ ተካልኝ የገንዘብ ሚኒስትር ዴኤታና የኢትዮጵያ ብሔራዊ ባንክ የቦርድ አባል፣ በቅድሚያ ለብሔራዊ ጉዳይ መልስ ለመስጠት በሮትን ስለከፈቱ በሸገር ኤፍኤም ስም አድማጮች እና በራሴ ስም ማመስገን እፈልጋለሁ። አመሰግናለሁ።
እኔም በጣም አመሰግናለሁ።
ከመጀመሪያው ጥያቄ ስጀምር እስቲ ስራ እንዴት ነው ብዬ ብጀምር ደስ ይለኛል። በብሔራዊ ደረጃ ስራ ምን ይመስላል?
ጥሩ ጥያቄ ነው። መቼም ያለፉት ዓመታት በጣም ተራ ዓመታት አልነበሩም። አብረን የቆየ ነው። የኢትዮጵያን የፖለቲካ የኢኮኖሚ አቅጣጫ በመሰረቱ ለመቀየር ሲሰራበት የነበረ ዓመት ስለሆነ ስራ ብዙ ነው ማለት ስራ በዝቶልን ነው የቆየው። ግን ደግሞ rewarding የነበረ ጊዜ ነው። በብዙ መልኩ መንፈስን የሚያረካ ትርጉም ያለው ውጤት የተገኘበት ጊዜ ስለነበረ ስራ ደግሞ ሰርተህ ውጤት ስታይበት አጠቃላይ እንግዲህ ትልቁ ነገር የሀገራችንን አቅም እንዴት እናውጣ፣ እንዴት የተሻለ ሀገር ለልጆቻችን እንተው ነው ትልቁ ተልእኮ እና ሁሉም ስራ በዛ ውስጥ የሚታይ ነው። ሰው ከዚህ አንጻር የበዛም በጣም የበዛ ስራ የነበረ ቢሆንም፣ ብዙ የሚያደክሙ ጉዳዮች የነበሩ ቢሆንም፣ ብዙ ፈተናዎች ያሳለፍንበት ጊዜ የነበረ ቢሆንም ደግሞ የዛ የድካም ውጤት እየታየ ያለበት ወደሚጨበጥ ተስፋ ነው። የሚቀጥለው 2018 ክቡር ጠቅላይ ሚኒስትሩም አንድ ያስቀመጡት ሀገራዊ ራዕይ ወደሚጨበጥ ተስፋ እንሸጋገራለን በሚቀጥለው 3 ዓመታት ብለው ነበር። አሁን 2018ም ሳይደርስ ያ የሚጨበጥ ተስፋ በደንብ እየታየን ነው። እንግዲህ በሀገር ስትመራ ብዙ ነገሩን የማየት እድል ይገጥመሃል። የተወሰኑ ቦታ ያሉ challenge ኦች ሳይሆን እድሉንም ተግዳሮቱንም ስኬቱንም በተሟላ መልኩ ለማየት እድል ስለሚገጥምህ ተመስገን ማለት ነው የምፈልገው።
በጣም አመሰግናለሁ። ወደ ሌላኛው ጥያቄ ሳልፍ የኢትዮጵያ ጥብቅ የገንዘብ ፖሊሲ ቁጥጥርን ወደ ስራ ከተረጎመች በኋላ የማክሮ ኢኮኖሚው እንዴት ነው? ጤናውስ ምን ይመስላል? ገበያው፣ ቢዝነሱ፣ ኢኮኖሚው ትንሽ የፈዘዘ ይመስላል የሚሉ አሉ እና ምን ማለት ይቻል ይሆን? ወይም ደግሞ ፈዞ የሚሰማቸው አብዛኛዎቹ በንግድ፣ በቢዝነስ፣ በወጪ ገቢ ንግድ፣ በ manufacturing፣ በማስመጣት በመላክና በሌሎችም ቢዝነስ የተሰማሩ ፈዘዘብን የሚሉት ለምንድን ነው?
በጣም ጥሩ ጥያቄ ነው። እንግዲህ ይሄ ማሻሻያ በተለይ በየዓመታቱ ብዙ የኢኮኖሚ ማሻሻያ ስንሰራ ቆይተን መጨረሻ ላይ የተገበረው የተሟላ የኢኮኖሚ ማሻሻያ በጣም ትርጉም ያለው፣ ለብዙ የኢኮኖሚ ተዋናይ አዲስ የሆነ፣ ለእኛም እንግዲህ for decades ለ10 ዓመታት ከጎን እንደው እየፈራን ስናይ የነበረውን distortion፣ የተበላሸ አሰራር ለማስተካከል የተሞከረበት ማሻሻያ ነው። በጣም ጥልቅ ትርጉም ያለው ነው። ደጋግመን እንዳልነውም መንግስት ጊዜ ወስዶ አስቦበት ለዓመታት ተዘጋጅቶ አስቀድሜ ምን ላድርግ፣ ቀጥዬ ምን ላድርግ የሚለውን አስቦ አሁን በዓለም አቀፍ መድረክ እንዳየነውም የ textbook example፣ መማሪያ ምሳሌ የሚሆን ነው። የኢትዮጵያ ሪፎርም አመራር እንዴት ነው የመሩት? አንደኛ ታስቦበት መሰራቱ፣ ድሃ ላይ ያተኮረ መሆኑ ያስገኘው ውጤት፣ አጠቃላይ የማክሮ ኢኮኖሚ ሁኔታው እጅግ እጅግ ተስፋ ሰጪ ሁኔታ ላይ እንዳለ፣ ሪፎርሙ off fantastic start ማለት በጣም በተሳካ ጅማሮ ላይ እንዳለ ማየት ይቻላል። ግን እንዳልኩ ይሄ ነገር አዲስ ነው። ለመንግስት አዲስ ነው። ለ banker ኦቹ አዲስ ነው። ለንግድ ማህበረሰቡ፣ ለ importer ኡም ለ exporter ኡም አዲስ ነው።
ሰው የመማሪያ ጊዜ የሚፈልግ ነው፣ learning curve የምንለው። ያኔ July 29 መንግስት ይሄንን ሲገልጽ በርካታ የባንክ ፕሬዚዳንቶች ጋር ከዛ በኋላ ስነጋገር ከጠበቁት ውጭ ነው የሆነው። ብዙ ሰው ገበያ ላይ በነበረው ነገር መንግስት devalue ያደርጋል፣ የሆነ 20 ነው 30% ነው የሚል ነበር። እዚህ ገበያ ብቻ ሳይሆን የሆነ ዓለም አቀፍ ተቋማት፣ እንግዲህ እናንተም miss አድርጋችሁታል። Even ትልልቆቹ የዓለም አቀፍ የመገናኛ ብዙሃንም ወደዚሁ የ devaluation ጉዳይ እንጂ መንግስት ጨክኖ ይህንን የተበላሸ ነገር ለአንዴ ለመጨረሻ ጊዜ ያስተካክላል የሚል ነገር አልነበራቸውም። ከዛ አንጻር አሁን እንደሚያነሱት bold ነው፣ በጣም ትልቅ ነው፣ ambitious ነው፣ ግን ደግሞ አዲስ ነው። ስለዚህ ባንኮቹ እንዴት ይህን እንደሚያስተዳድሩ፣ 50 ዓመት ምናምን አስረህ የቆየው በቃ ከዛሬ ጀምሮ ለቅቅ ያለው ስትለው እንደዛ ነው የሆነው። ብሔራዊ ባንክ ጠርቶ ከነገ ጀምሮ በራሳችሁ ሂዱ ሲባሉ በየትኛው በር እንደሚወጡ ምን እንደሚያደርጉ ግራ ገብቷቸዋል እና አትፈርድባቸው። ከዛ በኋላ ያው በተለይ ለመጀመሪያ ሳምንታት አካባቢ ትንሽ መደነጋገር፣ አንዴ ዝቅ አድርጎ መጀመር መንገራገጭ ነበረ። ቀስ እያሉ ግን ገበያውን እያዩ ሲመጡ ወደ መስተካከል የመጡ እንዳለ እናያለን። ግን አብሮ ደግሞ የቆየ ባህል ደግሞ አለ። Banker ኡም ቢሆን ትልቅ power ነው የነበረው። እሺ እምቢ የሚል፣ ሲፈልግ ይሰጥሃል፣ ሳይፈልግ አይሰጥህም። ወደ ውጭ ሀገር ለመሄድ $1,000 ለምነህ ወይ እንትን ዘመድ አስደውለህ ነው የምታገኘው። ያን excessive power የለመደ banker በየደረጃው ማለት ነው። ትልቆቹ አመራሮች ትርጉሙ ስለሚገባቸው በጣም እየሰሩ ነው። ግን በየደረጃው ያለው ያ አቅሙ ያ ስልጣኑ አሁን እንደሌለ፣ አሁን ገበያ የሚወስነው እቃ commodity መሆኑ፣ ዶላር ሄደህ የምትገዛው የምትሸጠው ነገር መሆኑን እስኪያውቅ ጊዜ ወስዶበታል። Of course ከዛ ጋር የተገናኙ ደግሞ የተበላሹ አሰራሮችም አሉ፣ ጥቅማ ጥቅሞችም አሉ። ይሄ መማሪያ ጊዜ ነው። Exporter ኡ እና importer ኡ ደግሞ ምንም እንኳን እጥረቱ ቢኖርም by and large የለመደው አሰራር አለ። ከዚህ በፊት ሂዶ ትንሽ LC ይከፍታል፣ ከዚያ ከገበያ ጨምሮ ይገዛል። ያንን risk project ያደርግና እዛ ላይ ይሰራል። አሁን ቀጥሎ ምን ይመጣል የሚለው አዲስ ስለሆነ ጥያቄ ውስጥ ገብቷል። ፈዟል እንዳልከኝ አሁን ባንኮች የውጭ ምንዛሪ እጥረት የለባቸውም። In fact እጥረት የለባቸውም ሳይሆን ብር ቸግሯቸው ዶላር እየሸጡ ነው። ባለፈው አንድ ወር፣ ባለፉት 4 ሳምንታት ብቻ ከ100 ሚሊዮን ዶላር በላይ ባንኮቹ እርስ በርስ ተሻሽጠዋል። ብር የቸገረው ዶላሩ የሸጠ ማለት ነው። እና በጣም በቂ የዶላር ክምችት እንዳላቸው እናውቃለን። እነሱ የሚለው exporter ኡ importer ኡ መጥቶ ዶላር አይጠይቀንም ይላሉ። በአንድ በኩል እውነት አላቸው። ፈዘዘ የተባለው የንግዱ ማህበረሰብ ደግሞ አሁን ገዝቼ እንደው ይሄ ነገር የት ሊሆን ብሎ ገና ስጋት አለው። በደንብ በእርግጠኝነት የምለው ነገር የትም አይሄድም። አልቋል። አሁን by and large settle አድርጓል። የተወሰነ የኢኮኖሚ መሰረታዊያን ገፍቶት ሳይሆን በተለያዩ ፍላጎቶች ወይ ገንዘብ ማሸሽ ወይ የፖለቲካ drive ኖሮ አንዳንድ ወዳጅ ያልሆኑ ሀገራትም ገብተውበት ትንሽ የሌላኛውን ገበያ እንደገና እንዲያንሰራራ የማድረግ ሙከራዎች ነበሩ። ይህንን ግን መንግስት በጣም በጣም committed ስለሆነ በጭራሽ ዝም ብሎ የሚያየው አይደለም። ማለት የማያዳግም እርምጃ እየተወሰደ የመስተካከል አለበት። ከዚህ በፊት እንደው ሰው ተቸግሮ የጥቁር ገበያ ሄደ ብትለኝ እንደው እረዳሃለሁ። የለማ ገበያው ላይ። አሁን እነዚህ በቅርብ የተከፈቱ የ forex ቢሮዎች ከገዙት ከሸጡት በላይ የገዙት እንደበዛ ታውቅ ብዙ አላቸው። በአማካይ በመቶ ሺዎች የሚቆጠር ትርፍ በየቀኑ በእጃቸው ይዘው የሚገዛ እየፈለጉ ነው። Maybe የመረጃ ክፍተት ይሆናል እንጂ ሂደህ አሁን ውጭ ሀገር መሄድ ከፈለግ ከዛ ሱቅ ሄደህ 5,000 4,000 ዶላር መግዛት የከለከለ የለም። ባንኮቹ ጋር እንደዛ ነው። እና ህዝቡም የለመደው የለም የሚለው mindset አለ። ንግዱ ማህበረሰብ ደግሞ ቀጥሎ ምን ይመጣል የሚል ስጋት አለው። እና ከዛ ስጋት እንዲወጣ I think የመፍዘዙ አንዱ ምክንያት እንደው በደንብ ረገጥ አድርገህ ንገረኝ ካልከኝ የዛ አላስፈላጊ የሆነ ስጋት ነው። ስለዚህ ነገ ጠዋት ሂደው LC ያቸውን ከፍተው ንግዳቸውን እንዲያጧጥፉ፣ ከመፍዘዝ ወጥተው ኢኮኖሚውን እንዲያነቃቁ ነው ማበረታታት የምፈልገው። ባንኮቹ አካባቢ ያለው ይሄ የተበላሸ አሰራር አሁን መፍቀድ ያለሞከር ነገር ብሔራዊ ባንክ በጣም ጥብቅ ቁጥጥር እያደረገ ነው ያለው። ፈረንጆቹ እንደሚሉት if heads have to roll, heads have to roll ማለት ይሄ ሪፎርም እንዳይሳካ የሚጎትት የባንክ ባለሙያ አመራር ካለ ከኢትዮጵያ ሕዝብ ጋር ይጣላለው ማለት ነው። ምክንያቱም ይሄ ወሳኝ የሆነ የሪፎርም ስራ ነው። ትልቁን የማሻሻያ ስራ ሰርተን አሁን ለኢትዮጵያ እመርታ በዘርፍ ውጤት ለማየት የጓጓንበት ጊዜ ላይ ነው እና ይሄ ወደኋላ እንዳይመለስ የኢትዮጵያ ሕዝብ አደራ የሰጠው መንግስትም የኢትዮጵያ ሕዝብም ጉዳዩን አጥብቀው የሚይዙት ጉዳይ ስለሆነ ከመንግስትም ከህዝቡ ጋር ላለመጣላት ቶሎ ወደ አዲሱ norm፣ አዲስ norm ነው፣ በቃ ሌላ ዓለም ነው፣ ሌላ ዓለም የለም። መቀበልና ወደ አዲሱ ዓለም መግባት ነው የሚሻለው። ይሄ ግን የፈታው ደግሞ ከዚህ የምንጠብቀው already በወጪ ንግድ እያየን ያለው ጅማሮ በጣም የሚያበረታታ ነው። ወርቅ 841 42%፣ ይሄ ማለት 841% የሚባል እድገት ተሰምቶ የሚታወቅ ነገር አይደለም። በዚህ ደረጃ ነው ባለፈው 3 ወራት ብቻ ያደገው። ቡና ላይ ብቻ ያው የቡና ጊዜ ገና ነው እንደምታውቀው፣ ለ3 ወር በሚቀጥለው ሩብ ዓመት ነው more የሚመጣው። ግን even ያደረው ቡና ወደ ሌላ ቦታ ላይ የነበረ የተዘጋጀው ቡና ማለት ነው 45% ምናምን ያደገው በዚህ ከአምና ጋር ስታነጻጽረው። ሌሎቹ የውጭ ንግዶች ላይ ምላሽ እናያለን። የኢንዱስትሪ የማምረት አቅም ከነበረበት 50% ወደ 60% ከፍ እያለ መጥቷል። ከዚህም በላይ ኢንዱስትሪዎቻችን እንዲነቃቁና እንደው አንደኛው ትልቁ binding constraint ዋና ማነቋችን ቢሆን ነበረው የውጭ ምንዛሬ እጥረት ነው እና ያ ሲፈታ በስፋት ወደ ስራ እንዲገቡ ነው የምናስበው። ቱሪዝም ላይ እያየሁ ነው። ያ ሁሉ ስራ በዝቶልን ስንዘጋጅ የነበረው የቦታው የቱሪስት መዳረሻ አሁን የአዝመራ ጊዜ እንደሆነ ነው የምናስበው። ያው በዚህ ሩብ ዓመት ብቻ ከአምና አንጻር ሲነዳደር አምስት event ነበር የነበረው። አሁን ከ25 በላይ event በአንድ ሩብ ዓመት አካሄዳለች። ገና ደግሞ ብዙ ትልቅ event ኦች አሉ። ኢትዮጵያ የኮንፈረንስ መዳረሻ፣ የቱሪዝም መዳረሻ፣ የኢንቨስትመንት መዳረሻ የምትሆን ሀገር የማድረግ ስራ ተጠናክሮ የሚቀጥል ይሆናል። ከዚህ መፍዘዝ ጥሩ ቃል ስለተጠቀም ወድጄዋለሁ። ቃል እንውጣ ማለት ነው የምፈልገው።
እሺ፣ በጣም አመሰግናለሁ ዶክተር። ከዚህ ወደ ባንኮቹ ጋር ልምጣና ወደኋላ እንዳልመለስ እያጠቃለ ነው እንሂድ። ባንኮች አሁን እየተፈተኑ እንደሆነ ይሰማል። በእርግጥ ይህንን የሚያወራው የንግዱ ማህበረሰብ ይሁን የባንክ expert ኦችም ይሁኑ ብቻ በየቦታው ይሰማል እና ከዚህ ከ dividend ከመክፈል አንጻር እንደዚህ መፈተን አለ። ገንዘብ እጃችን ላይ የለም፣ የ liquidity ችግር አጋጥሞናል የሚል ነገር አለና በዚህ የገንዘብ አቅማቸው እየተፈተነ እንደሆነ ይታወቃል። በአንድ በኩል ግሽበቱ በቃ ተይዟል ነው፣ ወገቡ ላይ ተይዟል፣ ንቅንቅ አላለም። በጣም ጥብቅ የሆነ የገንዘብ ስርዓቱ ተሳክቷል ተብሏል። ግን በዚህኛው ማዕዘን ደግሞ ስራ አካባቢ ላይ ገንዘብ ለመልቀቅ እንደዚህ ለማድረግ ባንኮች እየተፈተኑ ነው ይባላል እና ኢኮኖሚው ከዚህ ጋር በተገናኘ ያው ብድር፣ ገንዘብ ምን ምን እንቅስቃሴ ይፈልጋል እና ምን የታሰበ ነገር አለ? መሰረታዊ ጥያቄ ስለሆነ ብዬ ነው።
በጣም በጣም ትክክል ነው። ይሄ አግባብ ያለውም ጥያቄ ነው። እውነቱን ለመናገር ቅድም እንዳልኩ ስንዘጋጅ ለዚህኛው የማክሮ ኢኮኖሚ ማሻሻያ አንዱ አስቀድመን የወሰንነው የፖሊሲ ውሳኔ መንግስት የወሰነው የገንዘብ ፖሊሲውን ጠበቅ ማድረግ ነው። የባንኮችን የብድር መስጫ መጠን ከአምናው አንጻር ዘንድሮ ጨምሮ የሚያበድሩት ከ14% እንዳይበልጥ ተደርጎ፣ የገንዘብ የፖሊሲ rate በብሔራዊ ባንክ announced ሆኖ፣ በአጠቃላይ የገንዘብ ሚኒስቴር ብዙ ገንዘብ ከብሔራዊ ባንክ እየወሰደ የዋጋ ግሽበቱን እንዳያባብስ ዜሮ ቆሞ፣ ማለት ቀንሶ ሳይሆን ዜሮ፣ financing ኡን literally ዜሮ አድርገን ነው የገባንበት። ከዚህ አንጻር ከፍተኛ የሆነ የገንዘብ እጥረት አለ የሚል ስሜት መፈጠሩ፣ በተጨባጭም ደግሞ ያ እጥረት አለ፣ የፖሊሲ ውጤት ነው። ያ ግን ትልቁ ልናሳካው የፈለግነው ይሄ ዋናው የ distortion ኦች አባት የሆነው የውጭ ምንዛሪ ዋጋው የተረጋጋ እንዲሆን ለማድረግ እነዚህን እርምጃዎች መውሰድ የግድ ነበር። የዋጋ ግሽበት ደግሞ ትልቁ የ macro ተግዳሮት ሆኖ ስለቆየ ከዚህ ጋር ተያይዞ ዋጋ እንዳይጨምር፣ የዋጋ ግሽበት እንዳይጨምር፣ እንዲያውም እንዲቀንስ ለማድረግ እንዲቻል ይሄን እርምጃ መውሰድ ያስፈልገዋል። አጠቃላይ በዚህ ደረጃ ያሰብነው ነገር እየተሳካ ስለሆነ ቀስ እያሉ ይህንን ማላላት አስፈላጊ ነው የሚሆነው። አሁን የብድር መጠኑን ውይይት ተደረገ ነው። በቅርቡ ብሔራዊ ባንክ በኩል ይገለጻል። በተወሰኑ percentage points አሁን 14 ላይ ብቻ ይቆም ያለውን ከፍ ማድረግ እንዲቻል መንግስት በዚህ ላይ ተወያይቶ አቅጣጫ ሲጠበጥ ጉዳይ ነው። ትንሽ የተስተካከለ ይመጣል ማለት ነው። ግን እንደዛም ሆኖ በአንዴ ደግሞ ከፍተኛ ዋጋ ግሽበት እንዲመጣ አድርገን መፍቀድ የለብንም። Balance ማድረግ አለብን። ሁለተኛ ይህን ብድርን በተመለከተ ባንኮቹ ጋር የሰጣቸው ያለው አጠቃላይ ምክር ያው የሚያበድረው ባንኩ ነው። ግን እንደ መንግስት የመንግስት ፍላጎት በጣም አምራች የሆኑ ዘርፎች ላይ እንዲያተኩሩ፣ ግብርና፣ ኢንዱስትሪ አካባቢ ያሉ ዘርፎች ላይ ካለውን ብድር more ወደዛ ቢያተኩሩ የተሻለ ስራ ይሰራል። አጠቃላይ ኢኮኖሚ ሁኔታው በተሻሻለ እየሆነ ይመጣል። ሰው የተወሰነ ያው እንደ ቀልድም ብር ዶላር ሆነ እየተባለ ገበያ ውስጥ እንደሚቀለድ ሰምቻለሁ። አሁን እኮ ዶላር ችግር ሆነ፣ ችግሩ ብር ነው የሚል ነገር ይነሳል። ጥሩ ችግር ነው። It's a good problem to have እንደሚሉት በእጃችን ያለ ነገር ስለሆነ ቀስ እያልን ማስተካከል ይፈልጋል። ግን ህዝቡ እንዲረዳ የሚያስፈልገው እነዚህ ግቦች ተናበው የሚሄዱ ናቸው። አንደኛው ለማሳካት አንደኛው ላይ ትንሽ ማስተካከያ ማድረግ ይኖርብሃል። ግን አጠቃላይ ኢኮኖሚ እንቅስቃሴው ደግሞ የኢኮኖሚ እድገቱም የተሳለጠ እንዲሄድ ቀስ በቀስ ማስተካከል ያስፈልጋል። ይሄ ጣሪያውን የባንኮችን ገደብ የማሻሻል ስራ እየተሰራ ነው። ይሄም በራሱ እንደ ገንዘብ ስብ ደግሞ ለፕሮጀክቶች የተሻለ መክፈል ጀምረናል። አሁን በዚህኛው ወር በጥቅምት ወር almost 90 ቢሊዮን ያክል የሚሆን ነው ክፍያ የፈጸምነው። ያው ደግሞ ሌሎቹንም ጨምሮ ድጎማም አለ። በጣም ከፍተኛ ገንዘብ ነው መልሰን ወደ ኢኮኖሚ ሰበሰበውን ከገቢ ጥቅምት ላይ ብዙ ታክስ ስለሚሰበሰብ ያንን መልሰን ወዲያውኑ ሳናቆይ ወደ ኢኮኖሚ ውስጥ እንገባ አድርገናል። ይሄ የተናበበና በጥንቃቄ እየተመራ ያለ ጉዳይ መሆኑን የሚያሳይ ነው።
እንግዲህ ብር የመግዛት አቅሟ በገበያው ይወሰን ከተባለ በኋላ ያው አንድ 3 ወር አራተኛ ወር እየመጣ ነው አሁንና ብር በገበያ መግዛት ከነበረባት በላይ ከአቅሟ በላይ ተሸክማ ነበረ ብሪቱ ተብሎ ብዙ ነገሩ ለሁለት ይከፈላል። አረ ይህን ነገር አትነካኩት ተባለ። በሌላ ማዕዘን ደግሞ ከአቅሟ በላይ የተሸከመችው ይባላል። ነገሩ ለሁለት የተከፈለ ጉዳይ ነበር እና ያው መንግስትም ደፋር የሆነ ከዚህ ቀደም ያልተደረገ እርምጃ ወሰደና አሁን ይህንን ሁሉ ተነጋገርን እና እንደ መንግስት ያው የብሔራዊ ባንክ የቦርድ አባልም ስለሆኑ እርሶ ምን አይነት ውጤት አገኘን ማለት ይቻላል? 4 ወር ያው የነበረ ብዙ አይደለ፣ እውነት ለመናገር ብዙ በቃ በአንድ ቀን ድሃ ሆነናል፣ ዛሬ በቃ ድሃ ሆንን እንደዚህ ነው የሚል፣ በሌላ በኩል ደግሞ ጥሩ ነው እስካሁን መወሰድ ነበረበት ለምን ዘገየ የሚልም ነገር ነበር እና ምንድን ነው አሁን ላይ ምን አገኘን ነው ወይስ ገና 2-3 ወር እንጠብቅ? ምን ይሰማናል?
ብር በጣም interesting ነገር ስላነሳ ብር የመግዛት አቅሙ ደከመ ወይስ ገበያ ውስጥ ያለው distortion የተበላሸ የዋጋ ሁኔታ ተስተካከለ የሚለውን አስተካክሎ ማንበብ የሚያስፈልግ ይመስለኛል። ለምን ይሄን ማነሳለን? ብዙ ነገር perception ነው፣ እንዲሁ እይታ ነው። ለምሳሌ አንድ ወደ ኢትዮጵያ ውስጥ ሸቀጥ የሚያስገባ ነጋዴ ከለውጡ በፊት ከባንክ የተወሰነች ትንሽ LC እንዲሁ አንድ መኪና እንግዲህ በ1 ዶላር ምናምን ነው LC የሚከፍተው፣ እናውቀዋለን ችግሩ። የቀረውን ከጥቁር ገበያ ገዝቶ ነው የሚልከው። ይህንን ሲያደርግ ግን 120፣ 100 ምናምን መሆኑ ሳይሆን ለ exporter ኡ የተለየ ሌላ ይከፍላል፣ ለ banker ኡም ሌላ ይከፍላል ተጨማሪ ክፍያ። አንዴ አስሉ ብለን cost ኡን ስናነሳ የ1 ዶላር ዋጋ in fact 170፣ 160 ምናምን አካባቢ ለስሙ ነው የሚባለው እንጂ ያ ነጋዴው የሚያወጣው የሚከፍለው እንደዛ ከፈለ ነበረው። ከዛ አንጻር ካየኸው እንዲያውም ወረደ ዋጋው። አንደኛ ያ መከራው፣ እንግልቱ፣ ልመናው ያስበው exporter ኡ ትንሽ under invoice አድርጌ ልኬ እዛ ሀገር አስቀምጬ በዛ ልላክ ብሎ የሚገባበት ጥንቅጥ ወጣ እና ከዛ መንግስት አንድ ቀን ይዘኛል ደግሞ አይቀርም። ስትሰርቅ ችግር ነው። አንድ ቀን ይመጣብሃል። ከዛ ሁሉ ውጥንቅጥ ነው የገላገለው የንግዱ ማህበረሰብ። የብር አቅም ደከመ ሳይሆን ዋጋ ልክ ሆነ፣ getting price right፣ ዋጋ ልክ ሆነ ብንል ነው የተሻለ የሚሆነው፣ ወርዶ ማለት ነው። In fact እንዳልከው አንዳንዱ ብዙ ይከፍልበት ስለነበረ አሁን ከባንክ ሂዶ በዚህ ዋጋ በ120፣ 119 ብር ሲገዛ እንዲያውም ቀነሰለት ማለት ነው። Of course ግን በተለያየ መንገድ ከባንክ ብቻ ያገኘ ነበረ፣ ደግሞ የሚያተርፍ የነበረ አለ፣ ጥቅም ያገኘ ነበረ። በ50 ገዝቶ በ120 የሚሸጥ፣ ለዛ ደግሞ ያው ጥቅሙ ቀርቶበታል። ለኢትዮጵያ ሕዝብ ግን ምንድን ነው የሆነው ነው ማለት ያለው። ለኢትዮጵያ ሕዝብ ግን ምን ሆነ? እንደ macro ም ያልከው ጉዳዩን ስናየው ለኢትዮጵያ ሕዝብ ግን ብርሃን ወጣለት ማለት ነው። ዋና እንዲህ እግር ተወርች የኢትዮጵያን ኢኮኖሚ አስሮ የነበረን ማነቆ ያንን shackle የበጠሰ ውሳኔ ነበር። ጠይቅ exporter ኡ በጣም ደስተኛ፣ ምክንያቱም ለመጀመሪያ ጊዜ የውጭ ንግድ በራሱ አዋጭ ሊሆን ነው። ሌላ ጊዜ እኮ አዋጥቶ ሳይሆን በሱ ዶላር አድርጌ ወይ ዶላሩን ሽጬ ወይ አስገብቼ አተርፋለሁ ብሎ ከሌላ ስራ ጋር አያይዞ እንጂ በራሱ አዋጭ አልነበረም። አሁን exporter ኡ አዋጥቶት እንዲሰራ እንዲነቃቃ የሚያደርግ፣ አምራቹ ዋና ችግሩ ስለተፈታለት ተነቃቅቶ ወደ ትንሽዬ spare part የሆነች $2000 ምናምን እቃ አጥቶ ቁጭ ብሎ ይኸው LC የጠበቅኩ ነው 9 ወር የሚል። በጣም እኮ ይሄ ቁጥጥር፣ ይሄ distorted የሆነ ኢኮኖሚ cost ኡ በጣም ብዙ ነው። ከዚህ ነው የገላገለው ይሄ ማሻሻያ ማለት ነው። አጠቃላይ ደግሞ ኢኮኖሚ ውስጥ ያለ እንቅስቃሴ ዋጋዎችንም በተመለከተ በንግድ ስርዓቱ ምክንያት፣ በዚህኛውም የውጭ ምንዛሬ የዋጋ ልዩነት ምክንያት ዋጋ ጨምሮ ስለሆነ ወደ consumer ኡ የሚመጣው፣ በአንድ ጊዜ በሰራነው ጥናት consumer ኡ probably 30% ያክል ተጨማሪ cost ይጫንበት ነበር በዚህ distortion ምክንያት። ለስሙ ባንክ ላይ 50 ነው የሚለው እንትን አለ፣ ግን ኢኮኖሚ ውስጥ ያለው cost ለአንድ ሸማች እንዲያውም ተጨማሪ cost ነው የሚመጣ ነበር። ያንን cost ነው የሚያወጣው፣ ያንን ወጪ ነው የሚቀንሰው። So ከዛ አንጻር እኛ በጣም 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 የተሳካ ሪፎርም ነው እንዳልኩ ታስቦበት ክቡር ጠቅላይ ሚኒስትሩ እንደ ያ ሁሉ ፕሮጀክት እንደሚመሩት ይህንን ጉዳይ በጣም በጥብቅ ዲሲፕሊን ነው የመሩት። ከሀሳቡ ጀምሮ ቀድሞ ምን መሰራት አለበት የሚለውን በማንሳት፣ በምን ጊዜ እንዴት communicate ይደረግ የሚለው በማንሳት፣ ስራው ዲሲፕሊን እንዲመራ ማድረግ፣ ከልማት አጋሮች ጋር ይህን ሪፎርም ስንሸጥ የእኛ አቋም ላይ ቆመን የእኛን የሪፎርም ሀሳብ ሽጠን ተጨማሪ ገቢ የምናገኝበት እንጂ እኛ ከያዝነው ሀሳብ የሚያዛንፈን እንዳይሆን በጣም በጣም በሚገርም ብቃት ነው ጉዳዩን የመሩት። ይኸው ውጤቱን አይተነዋል። ለመንግስት ምንድነው የሚሰማቸው ካልክ በጣም ጥሩ ጅማሮ ላይ እንዳለን ነው የምናየው። ቀሪ ስራ የቀረ ስራ የለንም ብለን ግን አናስብም። አንደኛ ይሄ በደንብ ሰክኖ ገበያው ቅድም ያልነው የተፋዘዘው ያልገባው banker ም ያልገባው የንግዱ ማህበረሰብም በደንብ ገብቶት ይሄ አዲሱን norm እንዲቀበል ማድረግ ያስፈልጋል። ያኔ ነው ከውጭ ሐዋላው ይመጣል። ስትወጣ ስጠይቅ ችግር የለውም። አሁን እኮ ለምሳሌ ቤት ሰርቶ፣ የሚያሳዝነው ነገር ቤት የሚያከራዩ ሰዎች አሉ። ከሚከራዩ ሰዎች ጋር ተነጋግረው በዶላር እየተከፈላቸውም ገንዘቡን የሆነ ቦታ አስቀምጦ ሌላ ደራ እዛች ሌላ account ብለው የሚቸገሩ አሉ። በአንድ በኩል ደግሞ እንዳትፈርድባቸው ዶላር ማስቀመጥ አትችሉ ምንም ወንጀል አድርገነዋል። ልክ የድሮ እንትን አለ፣ በደርግ ጊዜ የነበረ 1 ዶላር መያዝ እኮ ወንጀል የነበረበት ነገር ነው። Mystify ያደረግ ነው በጣም። ያንን ነው የሰበረው። አሁን የውጭ ምንዛሪ ግኝት ያለው ማንም ሰው account ከፍቶ ማስቀመጥ ይችላል። ከ account ውስጥ መጠቀም ይችላል። ተራ ሸቀጥ ሆነ ማለት ነው። መንግስት በጣም በጣም ደስተኛ ነው። በጣም እርግጠኛ ሆነን ደግሞ መናገር የምንችለው ይሄ ነገር አሁን ባለበት ሁኔታ ተረጋግቶ የሚቀጥል ነው የሚሆነው። የተለየ የቀረ ነገር የለም። ስጋት ያላቸውም ሰዎች ከዚህ መውጣትና ወደ ስራ መግባት አለባቸው። So by and large በጣም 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 ደስተኛ ነን። ግን የቀረ ስራ አለ። ኤክስፖርቱ ማደግ አለበት። በዘርፍ ላይ ውጤት መታየት አለበት። ሐዋላ በደንብ መፍሰስ አለበት። ባንኮቹ ወደዚህኛው ገብተው እንዳልኩ 50 ዓመት የለመደው ስለሆነ የሆነ አንድ ታሪክ አለ። ዝሆን ብዙ ዓመት ታስሮ ከዛ ሲፈቱት ገመዱ እንዳለ ድሮ የሚሄድበት ብቻ ይላል። ተፈቷል እኮ ግን አያውቅም። ያ የመታሰር ነገር አለ እና ያን ተፈተናል፣ ሌላ ዓለም ነው አሁን ያለው ብሎ የንግዱ ማህበረሰብ እንዲያስብ እናንተም እንደ መገናኛ ብዙኃን ብዙ ሚና መጫወት ያለባቸው ይመስላል።
ብር በጥቁር ገበያ፣ በትይዩ ገበያ ያለውና በባንክ ያለው አሁን ተቀራርቧል ማለት ይቻላል።
ተቀራርቧል። አሁን ከለውጡ በፊት የነበረው በ100% የነበረው spread አሁን ከ5% በታች፣ እንዳልኩ የሆኑ ሳምንታት ላይ ከኢትዮጵያ ውጭ ያሉ አካላትም በተደረገ ጥረት እንደገና ዋጋ ከፍ እንዲል ጥረት የተሞከረ ነገር ነበር። ግን ያ በምንም መንገድ የማይሳካ እንደሆነ ወዲያውኑ ነው መንግስትም ለምሳሌ አሁን ሐዋላ ሲላክ እነዚህ በጥቁር ገበያ የሚልኩት በባንኮች ውስጥ ነው የሚልኩት። አሁን አካውንቱን ማገድ ብቻ ሳይሆን እንዳልኩ ድሮ መንግስትን ጨክኖ እንትን እንዳይልም የለም እጥረቱን ያውቀዋል። አሁን ምንም የኢኮኖሚ መሰረታዊ ጉዳይ የለም። የኢኮኖሚ መሰረታዊያን ስለተመለሱ የመንግስትም እርምጃ የመውሰድ አቅምና ቁርጠኝነት በጣም strong ነው ማለት ነው። Because አሁን ይሄ በኢትዮጵያውያን በኢትዮጵያ የመጣ ነው። ኢትዮጵያ ከዛ ካልኩ ቅድም ካነሳውልህ ማነቆ እንዳትወጣ የሚፈልግ አካል እንጂ ለምሳሌ ሐዋላ የሚልክ ሰው አሁን በነገራችን ላይ እንትኑ ስትቀንስ እኮ አሁን አሜሪካ ሀገር ሐዋላ 126 ነው አሉ እንበል፣ አራት አምስቱ ብር ራሱ ለሚልከው የሚከፈል ነው። In fact ባንኮች የሚከፍሉት reality ከሐዋላዎች ከሚልኩት የተሻለ ነው። አንዱም እንግዲህ awareness ነው። ያው ውጭ ያለው ማህበረሰብ የለመደው ያንን ስለሆነ የሆነ 1 ብር አገኘውም ብሎ ያስባል። ጥያቄ ለመመለስ በጣም 5% ያክል ነው spread ያለው፣ ያው normal ነው። ግን እኛ ሀገር ያኛው ገበያ እንደ ዋና ገበያ ይታይበት ነበር ሁኔታ ስላለ ጭራሽ ያ ገበያ እንደውም እንዳይኖር ነው የምንፈልገው። ሌሎች ሀገራት ላይ የ5% spread ጉዳይ issue አይደለም፣ ይኖራል፣ ይቀጥላል። እኛ ግን ያ ገበያ ጭራሽ እንዲኖር አንፈልግም። ምክንያቱም እንደዛ ሲሆን ነው ከዛ ከ50 ዓመቱ እስር ቤት ሰው በደንብ ወጥቶ በቃ አንድ ገበያ ነው ያለው፣ አንድ ዋጋ ነው ያለው ብሎ የሚያስበው እና ወደዛ እየደረስን ነው የሚል confidence ነው ያለው።
ጥያቄዎቹ በጠቅላላ በአንድም ሆነ በሌላ ስለተመለሱ ወደ ሌላኛው ልሂድ። ከዚህ የደሞዝ ጭማሪ ጋር በተገናኘ ግሽበቱን ያው አንስተነዋል፣ ያው ተቆጣጥሮታል መንግስት ማለት ይቻላል። ግን ከዚህ ጋር ከደሞዝ ጭማሪ ጋር በተገናኘ ምንድን ነው ያለው ነገር? አሁን ወዲያው ደግሞ ወደ ስራ አለ ወደ ኢኮኖሚው አለመተርጎሙ በምን ማካካስ ይቻላል? ትንሽ በዚህ በመደበኛ የኑሮ ደረጃ ላይ ያለው ማህበረሰብ በመሰረታዊ ደረጃ ኑሮ እንዴት ነው ተብሎ ሲጠየቅ ኑሮ ፈታኝ ነው፣ ይከብዳል የሚል ነገር እንሰማለን። በእርግጥ እታች ድረስ ወርደን ምንም አይነት ጥናት ባላደረግንበት ጉዳይ እንዲህ ነው እንዲያ ነው ማለት አስቸጋሪ ቢሆንም ግን እንደው በጠቅላላው እንደዚህ ያለ ነገር ይነሳል እና ምን ላይ ደረሰ ይሄ ጉዳይ?
ጥሩ። የመንግስት ሰራተኛ ደሞዝ ማሻሻያ በተመለከተ መንግስት በገባው ቃል መሰረት ተግባራዊ ሆኗል። ከጥቅምት 1 ጀምሮ ተከፍሏል። የተከፈለ ነው። ያው ለክልሎች የገንዘብ ሚኒስቴር ሚና የመጀመሪያውን ዓመት ሸክም ራሱ የፌዴራል መንግስቱ እንዲወስድ ስለሆነ መንግስት የወሰነው ባለው ሰራተኛ መጠን ለክልሎቹም ለተቋማቱም የበጀት ዝርዝሩ ተልኳል እና የጥቅምት in fact ሳይሆን የሚቀጥለው 3 ወር የሚያስፈልገውን ያክል ገንዘብ ሚኒስቴር ከፍሏል። ተቋማቱ በ30 አድርሰው አላደረሱ የሚለው ከተቋማቱ ጋር ማየት ነው። ግን issue አይደለም። Even ጥቅምት 30 ያልደረሰለት ካለ በህዳር ላይ ጨምሮ ጥቅምት ይከፍላል ማለት ነው። ይሄ ያለቀ የተከናወነ ጉዳይ ነው። ያ 91 ቢሊዮን ወጪ ቢያስወጣንም በአንድ በኩል በተለይ ታች ያለውን አንዳንድ 1,000 ብር ደሞዝ ነው ብለህ ስታስብ painful። አንዱ ነጋዴ አንድ ቀን የምሳ ምናልባት እንደውም ከዛ በላይ ሊሆን ይችላል የምሳ ዋጋው እና ከባድ ነው እና በመጠኑ ቢሆን ማስተካከል መቻሉ እና የክቡር ጠቅላይ ሚኒስትሩ I tell you በቃ ዋና pain ነው የቆየ ጉዳይ ነው። ይህን ደሞዝ እናስተካክል በተለይ ታች ላለው ሲሉ 3-4 ዓመት አለፈ። አንድ ሲነሳ ኧረ በጣም እንትኑ ከየት እናምጣ በጀቱን ስንል ስንመልስ በዚህ ዓመት እንዳያልፍ ሲሉ ስንመካከር ከባድ ሆኖ የቆየ እና በዚህ አጋጣሚ ይህንን ማስተካከል መቻላችን በጣም በጣም ትልቅ ስኬት ነው። Of course ማሻሻያው አጠቃላይ የሁሉንም ተከፋይ ረካ አይደለም። ወደ ላይ ያለው በጣም መጠነኛ 1,000 ብር ነው እንደዚህ ነው የጨመረው ሌላው እና ከዛም በታች ገና አጠቃላይ የሲቪል ሰርቪሱን ክፍያ ማሻሻል ላይ ስራ ይጠብቃል። ኑሮ ውድነትን በተመለከተ እንዳነሳው የኑሮ ውድነትና የዋጋ ግሽበት የተለያዩ ነገሮች ናቸው። ብዙ ጊዜ ተዛብቶ ስለሚታይ ማለት ነው። የዋጋ ግሽበት በተወሰኑ የኢትዮጵያ የስታቲስቲክስ ባለስልጣን በለያቸው ሸቀጦች ላይ የዋጋ ልዩነት የሚለካበት መለኪያ ነው። ካለፈው ወር አንጻር አጠቃላይ ዋጋ በአማካይ ምን ያክል ጨመረ፣ ምን ያክል ቀነሰ። Year on year ስንል ደግሞ ካለፈው ዓመት ጋር ለምሳሌ ጥቅምትን ከጥቅምት ጋር የማስተያይ ከሆነ ካለፈው ጥቅምት አንጻር የዚህኛው ጥቅምት ምን ደረሰ የሚለው የምንለካበት ነው። የተረጋጋ የዋጋ ሁኔታ ውስጥ እየገባን ነው የምንለው ከኛ አንጻር በጣም ከፍተኛ የሆነ ጭማሪ እየነበረ ስለመጣ አሁን ያ እየቀነሰ መምጣቱ አጠቃላይ የዋጋ ግሽበት ሁኔታው የተረጋጋ መሆኑን የሚያሳይ ነው። ወገቡን ቅድም ጥሩ ቃል ተጠቅማል። ወገቡን የያዝነው እዛ ጋር ግን በአመታት ውስጥ እየጨመረ ስለመጣ የኑሮ ውድነት ግን አለ ማለት የእቃ ዋጋ የምግብ ዋጋ ከፍ ያለበት ተከፋይ በተለይ የደሞዝ ተከፋይ በዛው መጠን ደግሞ የእሱ ደሞዝ ካልጨመረ የኑሮ ውድነቱ ይሰማዋል። እሱ አጠቃላይ ባለፉት ዓመታት ዋጋ እየጨመረ በመጣበት ሁኔታ በተለይ የሰራተኛው ደሞዝ እየጨመረ ስላልመጣ ያንን ውድነት feel ያደርገዋል። ይህን ከመሰረቱ ማስተካከል አለብን። በአንድ በኩል አጠቃላይ በተለይ ከምግብ ጋር የተገናኙ የምርታማነት ስራ በማስተካከል የበለጠ ዋጋ እንዲወርድ በማድረግ ማለት እንዳይጨምር ሳይሆን even እንዲወርድ በማድረግ በምሰራው ስራ ቢያንስ ተጨማሪ ሸክም እንዳይሆንበት ታደርጋለህ። ሁለተኛ ደግሞ ቀስ በቀስ የሰራተኛውን የመክፈል አቅም መጨመር አለብን። ይሄ አንድም በሚከፈለው ደሞዝ በሚሰጥ የስራ እድል ላይ አሁን ብዙ ሰው አንድም ሁለትም የስራ እድል ጥናት ላጠና ነው ባልከኝ አንዴ በጣም ይሄ ጉዳይ እንትን ሳደርገኝ የፋብሪካ አካባቢ የሚሰሩ ሰራተኞችን ጥናት እንዳይጠኑ አንድ assignment ሰጥተን የሚገርም እንግዲህ ይሄ ሁሉ ነገር ላያሳይ ይችላል፣ ግን የሰጡኝ data point በጣም interesting ነበር የነበረው። አየህ አሁን ከዚህ በፊት የቤቱ bread winner የቤቱ እንትን የሚሸፍነው አባት ነው አይደለም፣ አንድ ደሞዝ ነው ያለው። አሁን family ው እናትም የሆነ ነገር ትሰራለች፣ ልጆች ይሰራሉ። በዚህ ሁኔታ ነው ኑሮ መቋቋም የቻለው ማህበረሰቡ እንጂ ማለት የስራ እድል እየበዛ እየሰፋ ስለመጣ እንጂ በአንድ ሰው ገቢ ብቻ የሚተዳደር ቤተሰብ ቢሆንም አለም ከዚህ በላይ ከባድ ነበር የሚሆነው። አንዱ ያን እድል ማስፋት አንተ ጋዜጠኛ ነህ፣ ስራ እየሰራ ነው። በሌላ በኩል ደግሞ article ጽፈህ የሚከፈልህ ቢሆን፣ መጽሐፍ ታሳትም ቢሆን፣ ማስታወቂያ ነው አጠቃላይ ገቢ እየጨመረ ይመጣል ማለት ነው።
መንቀሳቀስ አለበት።
አጠቃላይ ገቢው የቤተሰቡ ገቢ እንዲጨምር ማድረግ መቻል፣ ቤተሰብ ላይ ያተኮረ ማለት ነው። ሌላ በኩል ግን የግሉ ሴክተር የመንግስትም የክፍያ ስርዓታችን ችግር ያለበት ነው። ይሄ አቅማችን አሁን ገቢ መሰብሰብ አለብን የምንለው ለዚህ ነው። ገቢ አልነካንም ገና። እንደው ዘንድሮ እስከ 1.5 ትሪሊየን የክልሎችን ጨምሮ ለመሰብሰብ ነው ያቀድነው። ይሄ ግን እንደው በ10% እንኳን ከኢትዮጵያ GDP ጋር ብታሰላው ወደ 2.6 ትሪሊየን ይሆናል። 1 ትሪሊየኑ ገና ውጭ ነው ያለው ማለት ነው። በ10% እንኳን ወደ ድሮ እንኳን መለስ ብለን ሰው ገና ብዙ የታክስ ስራ እንደሚያስፈልገን ያሳያል። እዚህ ጋርም የተበላሸ አካባቢ አለ። አሁን ደረሰኝ መቁረጥ እንደ መጠየቅ በጣም አሳፋሪ apparent ማለት እንዴ ደረሰኝ ጠይቃለህ እንዴ ነው የሚባለው እንደ market። እና ይሄን አብረን የምንዘልቀው ነገር አይሆንም። የንግዱ ማህበረሰብ ነበረ እንግዲህ ሁሉም ጊዜ አለ የሆነ ጊዜ እንዲህ አይነት ኢኮኖሚ ነበረው። አሁን ስርዓት ያለው ኢኮኖሚ፣ ሁሉም የሚገባውን ግብር የሚከፍልበት፣ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር እንዲሉ ለመንግስት የሚገባውን የሚከፍልበት፣ መንግስት ደግሞ የማይገባውን የማይጠይቅበት ስርዓት መፍጠር ነው ያለብን። ወደዛ ነው ያለ ነው። ይሄን እያሳካን ስንመጣ እንደ መንግስት at least የተሻለ መክፈል የምንችልበት ሁኔታ ይፈጠራል። የሲቪል ሰርቪስ ማሻሻያውም ይሄን ላይ ያተኮረ ነው። የግሉም ሴክተር ደግሞ የተሻለ ሲሰራ፣ የተሻለ ሲያተርፍ፣ እንዲሁ የሄደ ሲመጣ አጠቃላይ በኢኮኖሚ ውስጥ ያለው የኑሮ ወጪ እና ገቢ በቤተሰብ ደረጃ ከፍ እያለ እንዲሄድ ማድረግ ይፈልጋል ማለት ነው። ግን ይሄ ከባድ ጉዳይ መሆኑን በጣም መንግስት የሚረዳውና እየሰራበት ያለው ጉዳይ መሆኑን ግን ወይም ልነግርህ እፈልጋለሁ። ይህን ማስተካከል ያለብን ጉዳይ።
ምናልባት ከዚህ ጋር እንግዲህ ካነሱት ላይቀር የታክስ አካባቢ አሰባሰብ ላይ ወይ በቁርጥ ልክፈል ወይ ደግሞ በመዝገብ ልክፈል አሉ አይደለ አሰራሮች እዛ ውስጥ። ምናልባት ትክክለኛው ቤት ይሄ የእርሶ ቤት ባይሆንም እንደው የአብዛኛው ሰው ጥያቄ ስለሆነ እንድናልፈው ብዬ ነው አንስተን። የታክስ አሰባሰብ ላይ ራሱ ነጋዴውም ጋር በቢዝነስ የተሰማራውም ሰው ጋር ችግር እንዳለ system ኡ ላይ ራሱ ሲንከባለል የመጣ ክፍተቶች አሉ። በትክክለኛው መንገድ ገንዘብ ወደ ብሔራዊ ጉዳይ እንዳይገባ ክፍተቶች አሉ እና ችግሩ በአንድ side ብቻ ነው ወይ ያለው? ሁል ጊዜ ነጋዴ አጭበርባሪ ነው፣ ነጋዴ ሌባ ነው የሚል አመለካከት አለ እና ይሄንን ለማስታረቅ ምን ማለት ይቻላል? በራሱ በመንግስት ቤትስ ያለው ክፍተት ባይኖር ኖሮ ይሄ ሁሉ መመሰቃቀል አይመጣም። ወይ በቁርጥ ክፈል ሲባል ያው ብዙ አይነት የታክስ አይነት ስላለ በእርግጥ እሱን አንብቤ መምጣት ነበረብኝ። ወይ በመዝገብ ወይ በምን ሲባል አይ ግድ የለም ይሄን ያህል ነው የሚባል። ለምሳሌ አሁን 100 ሚሊዮን ከሸጠ 100 ሚሊዮን የሸጥከው ትርፉ ይሄን ያህል ነው፣ እንደዚህ ነው፣ ይሄ ወጪ በዚህ ይሄን ያክል ነው ይባላልና እንደ ገቢ የሚያዝበት፣ ከዛ በኋላ እንደዚህ ክፈል ምናምን የሚባልበት ነገር አለና ሰው ከስራ ጋር በተገናኘ next year ላይም ደግሞ ንግድ ፍቃድ አውጥቶ ሰው እንዳይሸሽ፣ ንግድ ፍቃድ እየመለሰ ቢዝነስም እንዳይሰራ ኢኮኖሚም እንዳይፈዝ ስለሚያሰጋ ምን ማለት ይቻል ይሆን? መንግስትም ራሱን እንዴት ማስታረቅ ይኖርበት ይሆን?
በጣም ትክክለኛ observation ነው። ምክንያቱም ችግሩ በሁለቱም በኩል ነው ያለው እና ትክክለኛ ቤት ነው የመጣው። ምክንያቱም ይህን ጉዳይ የታክስ ፖሊሲ ጉዳይ የሚመለከተው ገንዘብ ሚኒስቴርን ስለሆነ በአንድ በኩል የታክስ ፖሊሲያችን ግልጽ የሆነ እና ተገማችነት ያለው መሆን አለበት። አንዳንድ ጊዜ ብዙ ጊዜ እጣላለሁ ከኛ ልጆች ጋር፣ ከኛ ዳይሬክተሮች ጋር፣ እንደ መንግስትንን ጉልበተኛ ነን ብላችሁ ተነስታችሁ ከዛሬ ጀምሮ እንቀይራለን ማለት የለብንም። Because የንግድ ማህበረሰብ ላይ የሚያመጣው ጣጣ በጣም ከባድ ነው። ብዙ ጊዜ እንደ በምን ጉዳይ ተቆጥተህ ታውቃለህ ብትለኝ አንድ የሚያስቆጣኝ ጉዳይ ይሄ ነው። አንድ ነገር በደንብ ሳናየው ወደ ንግድ ማህበረሰቡ ካሳለፍን ወይም ደግሞ ያንን እንግዲህ የግሉ ሴክተር ስለነበርኩ ሊሆን ይችላል ከዚህ በፊት ያንን pain መረዳት ሲያቅተን ማለት ነው። So አሁን በመንግስት በኩል በ civil service reform ኡ አንዱ እንደ አንድ ትልቅ ነገር ያስቀመጥነው customer centric የህዝብ አገልጋይ የሆኑ ተቋማትን ገንባ። በተለይ ደግሞ የገቢ ሰብሳቢው ተቋምን የገቢዎች ሚኒስቴር እና የጉምሩክ ኮሚሽን ላይ በጣም የተሰሩ ያሉ በርካታ የማሻሻያ ስራዎች አሉ። ይህን አጠናክረን ተቋሙ ቅድም ያልኩህን የመንግስትን ነገር ጠንቅቆ የሚያውቅና የማያስቀር፣ የማይገባውን ግን የማይጠይቅ ተቋም መሆን አለበት። እዚህ ላይ ተቋሙ ውስጥ ያሉ የአሰራር ችግሮች አሉ። በጣም እንዴት አይነት ታታሪ ሰራተኛ መሰለህ ያለው። አሁን ወደ ተለያዩ branch ኦች ብትሄድ እስከ ምሽቱ 6 ሰዓት ቆይተው የሂሳብ ስራ ሰርተው ኦዲት አድርገው ታክስ ከፋዩን ጎትጉተው ክፈል ብለው በጣም የሚያኩሩ በርካታ የገቢ ተቋሙ ሰራተኞች አሉ። ችግር ያለባቸው ደግሞ አሉ። ወይ የታክስ ከፋዩን የሚያንገላቱ፣ ጉቦ የሚጠይቁ። ተቋሙ ያንን የማጽዳት ስራ መስራት አለበት። እንደ ገንዘብ ሚኒስቴር ደግሞ ከሌሎች ጋር በቅርበት በመሆን አጠቃላይ የፖሊሲ ግልጽኝነት፣ ተነባቢነት፣ ተገማችነት መኖሩን ማረጋገጥ መቻል አለበት። ሶስተኛው ባለድርሻ ደግሞ የግል ሴክተር። የግል ዘርፍ ደግሞ ሀገር ማልማት የጋራ ስራ ነው። ይገባኛል። የተለመደ ባህል አለ። ታክስ ማቆየት፣ ታክስ ሳይሰራ የከበረ አለ፣ ብዙ ሀብት ያፈራ አለ። ያን ያህል ያሉ ማህበረሰብ እንዳልኩ ግን ዘመን ተቀይሯል። ሌላ ዘመን አሁን ይሄኛው ዘመን ታክስ መክፈል የሚያኮራበት፣ ታክስ አለመክፈል የሚያሸማቅቅበት ዘመን እንዲሆን ነው የምንፈልገው። ከዚህ አንጻር የአንዳንዱን ጫካ በገባ ብሎ ማየት ይጠይቃል። መርካቶን ጨምሮ እዛ ላይ የተጀመሩ ስራዎች አሉ። ይሄ ሶስቱ ሲናበብ ነው እና ችግሩ ሁሉም ጋር ያልከው ትክክል ነው ማለት ነው። የሶስቱ ሲነበብ፣ የፖሊሲ ግልጸኝነት ሲኖር፣ ታክስ አስከፋዩ ተቋም ለደንበኛው ቀረብ ብሎ የሚሰራ፣ ደንበኛውን በክብር የሚያስተናግድ፣ የሚያጭበረብረውን ደግሞ አቁም የሚል ተቋም ሲሆን፣ ታክስ ከፋዩ ደግሞ የሚገባውን በጊዜ መክፈል ሲችል ያኔ እንግዲህ አጠቃላይ የሀገር አቅም እያደገ የሚመጣው ማለት ነው። እና ችግሩ የአንዱ አይደለም ያልከው በጣም ትክክል።
ስለዚህ እንደው አሁን ነጋዴውና በየቀበሌው፣ በየወረዳው፣ በየክፍለ ከተማው ያለው የታክስ ሰብሳቢው የማይጨቃጨቁት ተስማምተው ሰውም በየ office ኡ ሳይወድቅ የታክስ ሰብሳቢው ቤትም በሰላማዊ በአማናዊ መንገድ፣ because ያው ግብር መሰብሰብ ትክክለኛና በጣም አስፈላጊ ነገር ነው። መቼ ይሆናል እንደው እነዚህ ሮሮዎች የሚቀሩት? በዚህ በእናንተ ቤት የተጻፈ ወደ ስራ ለመቀየር የተደረገ ነገር፣ የታሰበ ነገር ይኖር ይሆን? መቼ ነው በቃ ልክ እንደሌላው ሀገር የታክስ system ኡና ነጋዴው ማህበረሰብ ተስማምተው ሳይካረሩ ወይ ሳይሰወር ገንዘብ ይታወቃል እኮ አይደለ? ስንት ብርም ደግሞ እንደሸሸ፣ ይሄ ሁሉ እንዳይሆን መቼ ነው የምንጠብቀው? ምንድነውስ frequency ውስ የቱ ጋር ነው ይላሉ። ምንድነው የጠፋብን ነገር እዚህ አካባቢ?
መቼ ነው ላልከው፣ አሁን ለምሳሌ በአዲሱ የ macro framework በ4 ዓመት ውስጥ፣ በሚቀጥሉ 3 ዓመታት ውስጥ በ4 percentage point የ tax to GDP ratio እንጨምራለን ብለን ያቀረው ብዙ ታክስ ላይ ያቀረው። ስለዚህ አሁን ነው ጊዜው፣ ማለት ጊዜው አሁን ነው። ከአሁን ጀምረን ይሄ መስራት አለብን። ሶስቱም ባለድርሻ አካላት ተናበው መስራት አለባቸው። ግን ቀላል ስራ ነው ብዬ ደግሞ አቅልያ ላይም ከባድ ነው። ተቋሙን እንደገና ማደራጀት በራሱ በጣም ከባድ ስራ ነው። የታክስ ስርዓታችን ሁሉ ብዙዎቹ አሻሽለናቸዋል። አሁን የቫት ላይ የነበረውን confusion በአዲሱ ማሻሻያ አስተካክለናል። ግን የገቢ ታክሱ ደግሞ እንደገና አሁን ዘንድሮ በስራ በወራት ውስጥ ለመጨረስ የማሻሻል ስራ እንሰራለን። ያ ግልጸኝነት እንዲመጣ ማለት ነው። የግሌን ፍላጎት ግን ንገረኝ ካልክ፣ እንደው እዚህ ገንዘብ ሚኒስቴር የመንግስት ተሿሚ ስለሆንኩ መቼም ከአንዱ ተቋም ወደ ተቋም መሄድ አላውቅም። እንደው እዚህ ያለው አንድ አሳክቼ መሄድ የምፈልገው ነገር እንዳልከው የታክስ ስርዓቱ ተሳልጦ ታክስ መክፈል ችግር የማይሆንበት፣ ታክስ መቀበል ችግር የማይሆንበትን በጣም የተሻለ የታክስ ስርዓት ፈጥረን ብንሄድ I think ትልቅ አስተዋጽኦ አድርገ ያዋለው እና ይሄንን የማሳካት በግል በጣም በጣም ትልቅ ፍላጎት አለን። ከተቋማት ጋር ገንዘብ ሚኒስቴር ያለው አመራር፣ ገቢዎች ያለው አመራር በዚህ እይታ እየሰራ ነው። ክቡር ጠቅላይ ሚኒስትሩ ያቋቋሙት አንድ ትልቅ task force አለ። የገቢ ማሻሻያ task force የሚባል፣ ሁሉም ተቋማት አባል የሆኑበት፣ planning ን ጨምሮ በጠቅላይ ሚኒስትር ጽሕፈት ቤት የሚመራ እና አንዱ ስራችን ይህንን ማሳካት ነው እና በቶሎ ብልህ ይሻላል።
ጥያቄዎችን አጠቃልያለሁ። ሁለት ብቻ ናቸው የቀሩኝ። ኢትዮጵያ በሯን ከፍታለች ለሸቀጣ ሸቀጥ wholesale እንደዚህ እንደዚህ በቃ ከዶላር ወስዶ እንደዚህ በጣም ብዙ ያው ነጋዴም ላይ አንዳንዴ ጥብቅና መቆምም ሳይሆን ነጋዴም 100%፣ 150% ድረስ ትርፍ ይወስዳል። ሌላ ሀገር ላይ 15 20 ከተተረፈ ጥሩ ነው እና አንድ ፓስታ እኮ አሁን መደርደሪያ ላይ ስናየው እስከ 550 ብር ትላንትና እያየሁ ነበር። ይሄ ምን ይነግረናል? ይህንን ለማስቀረት ኢትዮጵያ በሯን ከፍታለች። በጅምላም በምንም እነዚህ ትልልቅ ሱፐር ማርኬቶች መቼ ነው የምናያቸው የሚገቡት? ለምሳሌ ኢትዮጵያ ትልቅ ከተማ ነች አዲስ አበባ እያለን እየተሰራ ነው እና እነ ማክዶናልድ እነዚህ አሉ አይደለም ዓለም አቀፍ የንግድ ተቋማት በራችንን መቼ እንከፍታ?
ትክክል ነው። ይሄ አሁን ያነሳው ጉዳይ አጠቃላይ የንግድ ስርዓታችን እና የኢኮኖሚ አስተዳደሩ ላይ የነበረውን ችግር የሚገልጽ ነው። ከዚህ በፊትም አንስቻለሁ፣ አስታውሳለሁ። ለሀገር በቀል ነጋዴ ጠበቅን በሚል 100 ሚሊዮኑ 120 ሚሊዮኑ ህዝብ ተጨማሪ ወጪ እንዲያወጣ ያደረግንበት የንግድ ስርዓት በጣም በጣም ችግር ያለበትና መስተካከል ያለበት ነው። ለዚህ ነው መንግስት አሁን በኢትዮጵያ ኢንቨስትመንት ቦርድ በኩል ቅድም ያነሳቸውን ጨምሮ የንግድ፣ የጅምላ፣ የችርቻሮ፣ የሎጂስቲክስ ዘርፉን ጨምሮ ለውጭ ኢንቨስትመንት ክፍት አድርጓል። ጠቃሚ ነገር አለው። ማለት አንድ የሚያሳይህ ነገር ለምሳሌ አንድ እስክሪፕቶ እዚህ እና ኬንያ የሚመረተው ቻይና ከሆነ ለምሳሌ በምንም መልኩ ዋጋው ሊለያይ አይገባውም። ኬንያ የሚመረት ከሆነ ነገር ነው። ያ የሚያሳይ ቅድም ያልከው በጣም የተጋነነ የትርፍ ህዳግ አለ ማለት ነው። ወይም አጠቃላይ የንግድ ስርዓታችን የሎጂስቲክሱን ጨምሮ ችግር እንዳለበት ነው። ያን ማስተካከል አለበት። አንዱ ትልቁ የማሻሻያ ስራ የንግድ ስርዓታችንን ማዘመን፣ ለውድድር ክፍት ማድረግ እና በጥበቃ ስር ተደብቆ ህብረተሰቡን ያልጠቀመ ለራሱ የሚያካበተው የንግድ ማህበረሰብ ይሄ እየመጣ እንደሆነ አውቆ ቶሎ ራሱን ወደ ዘመነ የንግድ ስርዓት እንዲያሸጋግር በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። በምንም አይነት ሳይንሳዊ ምክንያት የለም። አንዳንድ እቃዎች ኢትዮጵያ የተለየ ውድ የሚሆንበት የንግድ ስርዓቱ ችግር ነው። ያንን አሁን የኢትዮጵያ ኢንቨስትመንት ኮሚሽን ክፍት አድርጎ ምዝገባ ጀምሯል። በጣም ጥሩ interest አለ። በነገራችን ላይ በንግዱ ላይ መግባት የሚፈልጉ ትልልቅ ኩባንያዎች ለኢንቨስትመንት ፈቃድ ለመውሰድ እየመጡ ነው። በቶሎ በቶሎ የምናያቸው ይመስለኛል። Signal ኡ important ግን ለምን መሰለኝ የምልህ፣ አሁን ስለ ኢትዮ ቴሌኮም ቦርዱንም በቅርበት እመራ ስለነበር በደንብ አውቀዋለሁ ይሄን ጉዳይ። መጀመሪያ የውድድር ጉዳይ ሲነሳ ስጋት ነበር የነበረው ህዝቡ ጋርም ደግሞ ይሄ የቆየ የኢትዮጵያ ተቋም እንዳይጎዳ የሚል ስጋት ነበር። ግን ለውድድር ክፍት መሆኑ እንደፈጠረ አንበሳ የሆነ ተቋም ነው የፈጠረው። ቴሌኮም የሚባል ተርብ ነው የፈጠረው። ይህ ተቋም አሁን ከአፍሪካ ሁለተኛ መሆኑ ሳይሆን እያደገ ያለበት ሁኔታ፣ ዋጋ በጣም ቀንሶ ትርፍ በጣም መጨመር ሂሳቡ አይመጣልህም። እንደዛ አይደለም ማለት ዋጋ ከጨመርክ፣ ዋጋ ቀነስክ ትርፍ ይቀንስብሃል። ያ የመጣው ውድድር የራሱ of course ጠንካራ አመራር ነው፣ ግን ውድድር የሚለው የራሱ ፋይዳ አለው። እኔ አሁን የኢትዮጵያን የንግድ ችግር የሚፈታው የግድ ማክዶናልድ ነው ብዬ አይደለም፣ ግን ያ የውድድር መንፈስ ስርዓቱን ስለሚያስተካክለው የኛው ጠንካራ የንግድ ማህበረሰብ በዘመነ መልኩ መነገድ ይጀምርና ትሩፋቱ ውጤቱ ግን ለሰፊው ሕዝብ ይሆናል። ልክ የኢትዮ ቴሌኮም ጠንካራ መሆን፣ አትራፊ መሆን የጠቀመው ኢትዮጵያን ሕዝብ እንደሆነው ማለት ነው። እና ያንን ነው የምንጠብቀው።
Privatization ስ አካባቢ ላይ ምን አለ? የኢትዮጵያ ቴሌኮም፣ አየር መንገድ እንደዚህ እንደዚህ እነሱን
Look፣ እኛ privatization የሚባል አጀንዳ የለንም። ይሄ እዚህ ላይ በሽታ አለ። እኛ የመንግስት ፕራይቬታይዜሽን ማሻሻል ነው አጀንዳችን። እዚህ ውስጥ ግን አንዱ ስራ ለምሳሌ ስኳር ላይ እንደሞከርነው ወደ ግሉ ማስተላለፍ ሊሆን ይችላል። ግን አጀንዳ አድርገን ያ privatization እንደ ዋና አጀንዳ አይደለም የያዝነው። ይህንን ማስተካከል ያስፈልጋል። ግን የግሉ ዘርፍ ተሳትፎ ወሳኝ ነው። ለዚህ ነው ኢትዮ ቴሌኮም 10% ኡን share የሸጠው። አሁን የ capital market ይቋቋማል። በርካታ ትልቅ ኩባንያዎች public ኩባንያ ይሆናሉ፣ የህዝብ ኩባንያ ይሆናሉ። ይሄ ማለት ብዙ capital raise ያደርጋሉ። ህዝቡም የኢንቨስትመንት እድል ያገኛል። በጣም በጣም ትልቅ ትርጉም ያለው ነው ለኢኮኖሚው። So እዚህ ላይ በቀጣይነት በሰፊው የምንሰራ ይሆናል። Privatization የሚባል ግን ራሱን የቻለ አጀንዳ የለንም። ይህንን እንዲሁም በዚህ አጋጣሚ ግልጽ ማድረግ ጥሩ ነው። ከነሳ
የመጨረሻ ማድረገው የኢትዮጵያ ኢኮኖሚ፣ ዲጂታል ኢኮኖሚ፣ የኢንተርኔት ኢኮኖሚ እየገሰገሰ ነው እና እንደውም ሌላ ሀገር ላይ attention economy የሚባል ሁሉ ነገር አለ። ሁሉም ነገር አሁን ወደ ዲጂታል እየመጣ ነው እና የክፍያ ስርዓቱ ምኑ ምኑ ወደዛ እየሄደ ነው እና ስለዚህ የሆነ ነገር ብለን ባንሄድ ልክ አይሆንም ብዬ ነው።
እየሄደ ነው ሳይሆን እየገሰገሰ ነው እንጂ። እኔ ራሴ ይገርመኛል። ታስታውሳለህ? የሀገር በቀል ኢኮኖሚ ማሻሻያ 1.0 መጀመሪያው ላይ ኢትዮጵያ is going digital ነበር ያለው። ኢትዮጵያ ወደ ዲጂታል እየሄደች ነው። አሁን እኮ ኢትዮጵያ እየሄደች ሳይሆን digitalized ሆነች እንጂ። ሌላውን ነገር ልተውና እንትኑ ብቻ financial transaction ብቻ ላንሳለን። የዛሬ 2-3 ዓመት 45 ቢሊዮን ያውም ይሄ የ mobile wallet ምናምን እሱን ጨማምረን አሁን እኮ 9.7 ትሪሊየን ብር በዲጂታል እየተንቀሳቀሰ ነው። አሁን አንዳንድ ነገር ሲነግሩ even ከሰል እንኳን የሚነግደው በቴሌብር በሞባይል መክፈል የጀመረበት ሁኔታ ጉለት ማለት ነው።
Parking ም እንደዚሁ።
Parking ም ሱቆችን እና ይሄ በጣም የተሳካልን ጉዳይ ነው። ግን ዲጂታል ነው የጠቅላይ ሚኒስትሩ ራዕይ እንደምታውቀው በጣም በጣም passion አላቸው ለዚህ ጉዳይ። የኢትዮጵያ ኢኮኖሚ ባለፉት ዓመታት መዋቅራዊ ሽግግር ሳያሳካ ነው የቆየው። ወደኋላ ተመልሰን በቅርቡ የ60 ዓመቱን የኢትዮጵያ የልማት ተሞክሮ ስንቃኝ ነበር እና አልተሳካልንም። ብዙ effort ኦች አሉ። የተለያዩ መንግስታት ብዙ ነገር ሰርተው አልፈዋል። መልካም ነገር ግን transform ማድረግ ማሸጋገር፣ ኢትዮጵያ ኢኮኖሚ ወደ ብልጽግና ማሸጋገር ግን ሳይሳካልን የቆየ የብዙ ኢትዮጵያውያን መሻት የትውልድ መሻት ነበር። በዚህ ትውልድ ይህንን እናሳካና ኢትዮጵያን እናሻግራለን ስንል ትንሽ comfort የሚሰጠው ነገር ለቴክኖሎጂ ያለን ቅርበት ነው። ቴክኖሎጂ ስንል ደግሞ በዛች ዘርፍ ስለ digital transaction ሳይሆን በአጠቃላይ በዘርፎች ያለው innovation መሻሻል ማለት ነው። እኛ መዋቅራዊ ሽግግር በዚህ ትውልድ ጊዜ ተሳክቶ የሚቀጥሉት 20-30 ዓመታት ውስጥ ኢትዮጵያን እንግዲህ ሌሎቹም ትልልቅ ተቋማት Goldman Sachs ለምሳሌ ኢትዮጵያ በ50 ዓመት 18ኛው top economy ትሆናለች። አይ double digit ማድረግ ስለምትችል ደግሞ ኢትዮጵያ እንዲሁም በ25 ዓመት ውስጥ 14ኛው ከዓለም ነው የምነግርህ ኢኮኖሚ ትሆናለች የሚል prediction አላቸው። 14ኛውን 15ኛ ግን top 20 ኢኮኖሚዎች ውስጥ እናደርጋለን በአንድ ትውልድ እኔ እናንተ እያለን ማለት ነው። መቼም 30 ዓመት አናጣም ብዬ ነው ካሁን በኋላ። እና በዚች ጊዜ እና በጣም እዚህ ላይ ትልቅ passion አለኝ። ለምንድን ነው አሉ ሀገራት በትውልድ ሀገር የቀየሩ። ድሮ እንትን እያለሁ በ private sector አንድ article ጽፌ ነበር Fortune ላይ። እሱን ነገር ፈልገን እናገኘዋለን እና አንድ article ነበር መጀመሪያ ላይ ጻፍኩት "Generation to Sacrifice" የሚል፣ ፈልገን እናገኘዋለን። አላየሁትም። ምንድነው?
ምን ያህል ዓመት ሲሆን?
2007 ምናምን፣ ከዛ ፊት 2006፣ 2000 በፈረንጆች ነው የምልህ ሊሆን ይችላል እና ቆይቷል። እዛ ላይ የነበረው ምንድነው? አንድ ትውልድ ዋጋ ከፍሎ ነው የትኛውም ሀገር የተሸጋገረው። እንደዛ ነው። ኮሪያ የቀለም ቴሌቪዥን እንዳታዩ ተብለው ኤክስፖርት ያደርጉ ነበር። ግን ልጆቻቸው probably በየክፍሉ ሶስት ቴሌቪዥን አላቸው ዛሬ። እና የትውልድ ጥሪ ሆኖ መታየት አለበት። እንዲሁም በዚሁ ለመጨረስ እንድንችል እኔ አሁን ያለንበትን ጊዜ የትውልድ ጥሪ ነው ብዬ ነው የምወስደው። ይሄ generation፣ በዚህ ጊዜ ያለው ትውልድ የኢትዮጵያን አጠቃላይ ዋጋ፣ ያንተን የፓስፖርት ዋጋ፣ የኔን ፓስፖርት ዋጋ collective፣ ምክንያቱም አንተ ቢሊዮን ቢኖርህም ፓስፖርት ስትሄድ የምታየው በአገር ባለበት ሁኔታ ነው። አንድ ድሃ አሜሪካዊ የተሻለ value አለው። በጋራ ዋጋችን ከፍ የሚለው የሀገራችን አጠቃላይ አቅም ከፍ ሲል ነው። የኢትዮጵያን ብልጽግና በዚህ ጊዜ እናሸጋግርና መዋቅራዊ ሽግግር እናምጣ ብሎ መንግስት የወሰነው እና ይሄ ደግሞ በመንግስት ብቻ የሚሰራ አይደለም፣ በአንድ መንግስትም አይደለም። ብልጽግና ስልጣን ላይ ነው። ነገ ሌላ ፓርቲ ሊያሸንፈው ይችላል። ግን እንደ ሀገር ነው መግባባት ያለብን። እንደ ሀገር፣ እንደ ህዝብ ስልጣን ላይ ማንም ይሁን አይኑር እየተቀባበልን አንዱ የሰራው ላይ ሌላው መልሶ እየገነባ የተሻለ ሀገር ጥቂት አስርተ ዓመታት ውስጥ እናምጣ የሚል Commitment ነው መንግስት። እንደዛ አይነት ትልቅ ትልቅ driver መንግስት እዚህ ላይ ጠቅላይ ሚኒስትሩ passion infectious ነው፣ ይዛበት legacy ጥልምላል። ልክ እንደ ኳን ሊ ሲንጋፖር ላይ አንድ ትውልድ ከሶስተኛው ድሃ ሀገር ወደ አንደኛው አሻግሮ እንዳለፈው፣ ይህን ቻይና ድሮ 100 ዓመታት ፈጅቷል ሀገራት ለመሸጋገር። አሁን ግን እንደዛ አይደለም። ማለት በአንድ ትውልድ ብቻ ሊያሳዩ ሀገራት አሉ። የኛ passion ምንድነው? በኢትዮጵያ ውስጥ ይሄን ለውጥ በማምጣት ኢትዮጵያ የአፍሪካዊት የብልጽግና ተምሳሌት እና ልክ አሁን Asian Tiger ሲንጋፖር እንደምንለው የአፍሪካ ነብር በለው አንበሳ በሚቀለን ኢትዮጵያ እንድትሆን ማድረግ ነው። ይሄ ደግሞ ዝም ብሎ ፍላጎት እንዳልሆነ የምታየው ምንድን ነው? ይህችን 6 ዓመት ስናይ ትንሽ ስትነካካው በጣም ብዙ ነገር ነው የሚመጣው። 200 ሚሊዮን ኩንታል ተጨማሪ ማምረት ከቻልክ፣ ከተማ ቆሻሻ በነበረ ከተማ በዚህ ደረጃ first class ከተማ ማድረግ ከቻልክ፣ የ40 ቢሊዮን ችግኝ መትከል ከቻልክ፣ ኤክስፖርትን 100% ማሳደግ ከቻልክ፣ ገቢህን 3 እጥፍ ማሳደግ ከቻልክ በዚህ ትንሽ ጊዜ እንዴ ይሄ ህዝብ በደንብ ከመራኸው፣ ጊዜ ከሰጠኸው በቃ አቅሙ ትልቅ ነው የሚለው ነው የሚያሳየው። እና ለወጣቱ በተለይ እንግዲህ ላሳልፍ የምፈልገው መልእክት በእኛ ትውልድ ታሪክ ሰርተን እንለፍ ብሎ ማሰብ ነው። መናበብ ይጠይቃል። ሁሉም የኔ ስራ ነው ብሎ ማሰብ ይጠይቃል። እንዲህ ከሆነ የተሻለች ኢትዮጵያ የኔ ልጅ ዛሬ እኛን የሚያሳስበን ነገር አያሳስባትም ማለት ነው። ከዚህ በላይ ምን fulfill ነገር አለ? ከስኬት ማለት ይሄ ነው። ሀገራዊ ስኬት ነው። የግልህ ስኬት ትርጉም አልባ ነው። ልንገርህ፣ ሁሉ ነገር የሚያምርህ ሀገር በሀገር ነው። ሁሉም በሀገር ነው የሚል የድሮ መዝሙር ነበር እና ይሄን ነው ማለት የምፈልገው።
እኔ ጥያቄዎችን ጨርሻለሁ። ምናልባት ቀረ የሚባል ነገር ካለ እድሉን ልስጥ።
ጥሩ፣ by and large መጨረሻ ያነሳሁትን ነገር ነው በደንብ underline ማድረግ የምፈልገው። ይሳካልናል። እኔ በጣም በጣም ተስፈኛ ነኝ። ይሄ ተስፋ ግን ባዶ ተስፋ እንዳልሆነ የምነግርህ ካየሁት ተሞክሮ ወርጄ እንግዲህ አንድ በጣም ትልቅ እድል አገኘሁ ብዬ የምለው ባለፉት ዓመታት ኢትዮጵያ ለማወቅ እድል በደንብ አግኝቻለሁ። ብዙ ኢትዮጵያ ያው አለቃችን ታውቃለህ፣ ጋምቤላ እንድትሄድ እንጂ ብዙ ናይሮቢ እንድትሄድ ወይም ዋሽንግተን እንድትሄድ አይፈልጉም። በጣም ሀገራችሁን አላወቃችሁም ይህችን ሀገር የሚል ነገር አላቸው። እውነታቸው ነው። ወረድ ብለህ ስታይ ሀገር ትላለህ። ባለፈው አንድ ከውጭ መጡ እንግዶችን ይዘን የህዳሴ ግድብ ለማስጎብኘት ይዘናቸውንና ባለ አንድ engine አውሮፕላን ነበረች፣ ዝቅ ብላ ነው የምትበረው። እና በዚህ በፍንጫ valley አድርገን part of ወለጋ፣ ጎጃም አልፎ ነው የሚሄደው ወደ እንትን። እና ምን ልንገርህ፣ ወረድ ብለህ ስታየው የአዝመራው ማማር፣ የ greenness ኡ፣ ሰዎቹ አንዳንዶቹ ቆሞ ማየት ነው የፈለጉት ሁላ፣ አያውቁትም። የኛውን የኢትዮጵያ አካል አያውቁትም። ጠጋ ብለህ ባየኸው ቁጥር ይህ ሀገር ትንሽ ስትመራው ትልቅ ነገር ይዞ የሚመጣ ስለሆነ የዚህን ትውልድ ጥሪ እንዳናባክን አደራ ማለት ፈልገው። Because አስበው ሳይሳካላቸው የቀሩ ትውልዶች አሉ እና ወደኋላ ስንታይ ያ ትውልድ ብዙ አልሞ ያልተሳካለት ነው የሚሉን ወይስ ያ ትውልድ ያሸጋገረን ነው የሚሉን እኛ ልጆች ብሎ መጠየቅ ያስፈልጋል። እና ተስፋ ማድርገው ያ ትውልድ ያሸጋገረን ብለው እንደሚጠሩ ነው። በጣም አመሰግናለሁ።
ዶክተር በጣም አመሰግናለሁ። እግዚአብሔር ይስጥልኝ። Thank you so much።